Hi ሰላም፣ እንደምናችሁ፣ ደህና ናችሁ ወይ? መሲ ነኝ የኔታን እናት። እንኳን ወደ ኔታን እናት የ YouTube channel፣ ይቅርታ፣ በሰላም መጣችሁ። ዛሬ ደግሞ ማሳያችሁ እንደምታዩት ፀጉሬ ትንሽ ተኩስ ነበረ፣ ግን የለም ደርቋል። ስለዚህ ማታ ነው አሁን እኔ ጋ። ስለዚህ የማድርገውን hair mask ማለት ልክ እንደ deep conditioner ነው የምጠቀምበት እና ለምን አላሳያችሁም ብዬ ነው። የሚገርማችሁ በዛ ላይ የፀጉር ቁመት ይጨምራል። ታያችኋል ብዬ ተስፋ አድርጋለሁ። የፀጉር ቁመት ይጨምራል። እንደምታውቁት ፀጉር ያን ያክል አልነበረም፣ እየጨመረልኝ ነው። ማን ያውራ ምንድነው የሚባለው? ብቻ አጭር ነበረ ፀጉሬ፣ እየጨመረልኝ ነው። እንዲሁም ደግሞ ፊቴ እንደምታዩት ማዲያት ነበረብኝ። Still በደንብ አልጠፋም፣ ግን አሁን ደህና ነው። እና የማዲያቴን ምን አጠፋልኝ የሚለውን የሰራሁትን ቪዲዮ መች ማዲያት አለሽ እና ምናምን ያላችሁ ልጆች አላችሁ። አንዳንዶቻችሁ ደግሞ መች በደንብ ጠፋና መጀመሪያ በደንብ ይጥፋልሽ፣ መች በደንብ እኮ አልጠፋም ያላችሁ ልጆች አላችሁ። Anyway እውነቱ ያ ነው። ያንን ነው የምጠቀመው። እንዲሁም ደግሞ አንዳንድ ጊዜ እርድ እጠቀማለሁኝ። ከሁሉ በላይ ግን ውሃ ጠጣለሁ፣ በጣም ውሃ ጠጣለሁ። ከእርግዝና ጋር በተያያዘ በጣም ውሃ እየጠጣው ነበረ። Still እየጠጣው ነው ውሃ። ስለዚህ ውሃውም ነው የጠቀመኝ። ከዛ ጋር ተያይዞ ነው። እና አንድ የምነግራችሁ ነገር በዚህ ነገር ላይ፣ like በዚህ ይሄንን አያይዞ የምነግራችሁ ነገር ምንድን ነው? ምንም ነገር ከ YouTube ስታዩ ማለት የ hair treatment ም ሆነ በተለይ ደግሞ ለፊት የሚቀባ ነገር ኬሚካል ያለው ነገር ከሆነ ለአንዱ ተስማማውና ለአንዱ ይስማማል ማለት እውነት ለመናገር በጣም ይከብዳል። ለሁላችንም አንድ ላይሆን ይችላል። ነገር ግን እንደዚህ ምንድን ነው የሚባሉት fruit ኦች ነገር which is አቮካዶ፣ እርድ፣ እንደዚህ የተልባ ምናምን ብቻ እንደዚህ እንደዚህ ነገሮች even ባያጠፋልን ባይጠቅመን ለራሱ ኬሚካል ስለማይኖረው ፊታችንን አይጎዳም። ስለዚህ በጣም ጥሩ ነው። ኬሚካል ካለው ነገር እንደዚህ አይነቶችን እንቁላል ምናምን መጠቀሙ ይበልጥ even ባይጠቅመን እንኳ ፊታችንን አያበላሸውም። ስለዚህ እነዛን ብትጠቀሙ እመክራለሁኝ። ውሃ መጠጣታችሁን አትርሱ። ውሃ መጠጣታችሁ ደግሞ ለፊት ጥራት ብቻ ሳይሆን ለፀጉርም ያሳድጋል። ያው ውሃ ስትጠጡ እንደዚህ ምንድን ነው የሚባለው? ሁሉንም እንደዚህ ጭልጥ አድርጋችሁ ከጠጣችሁት ቀጥታ ወደ system ኣችሁ ገብቶ በሽንት መልክ ነው የሚወጣው። ነገር ግን ውሃ ስትጠጡ ትንሽ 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 ሰውነታችሁ ውስጥ እንትን እንዲል ለመጠጣት ሞክሩ። ይሄን ያለኝ ነገር still ማዲያቴ በደንብ አልጠፋም ብዬ አስባለሁ። ምክንያቱም ድሮ ኔታን ከመውለዴ በፊት ጥርት ያለ ነበረ ፊቴ። ስለዚህ አሁን ያ አይነት አይደለም። ስለዚህ አሁንም እኔ ሞክራለሁኝ፣ እርድ መጠቀሜን አልተውም። ብቻ ከራሴ ነገር ለማውጣት እየሞከርኩ ያሉት እነዚህ ኬሚካል ያላቸው ነገር ትቼ እንደዚህ ቤት የሚዘጋጁ ነገሮች even ባያጠፉልኝ እንኳ ምንም እኔ ጋር ፊቴ ላይ ጉዳት አያደርስም። ስለዚህ እነዛ መጠቀሜን እቀጥላለሁ ማለት ነው። ዛሬ ይቅርታ አስረዘምኩባችሁ። ዛሬ ወደ መጣሁበት ጉዳይ ገባለሁኝ። ይሄ ቪዲዮ አዲስ ከሆናችሁ መሲ እባላለሁኝ። የኔታን እናት ነኝ። እንኳን ወደ ኔታን እናት የ YouTube channel በሰላም መጣችሁ። Subscribe ስላደረጋችሁ በጣም ደስ ብሎኛል፣ ቤተሰብ ስለሆናችሁም። ዛሬ ደግሞ ማሳያችሁ ይሄ የፀጉር treatment ፀጉሬን አላሳደገውም አሊያም ደግሞ ፀጉሬ ምንድነው አሁን እንደውም ከተኩስ በኋላ ስለሆነ ነው ፀጉሬ በተለይ ከ frizz በኋላ በደንብ ለ deep conditioner እንዲሁም ደግሞ ለማሳደግ ወዛማ በጣም ወዛማ ለማድረግ በጣም እጠቀመዋለሁ ለፀጉሬ ማለት ነው። እና ይሄ ነገር never ነው ለእኔ አልሰራልኝም የምትሉ እንደማትኖሩ 100 100 plus እርግጠኛ ነኝ። በእርግጠኝነት ይጠቅማችኋል። Share ማድረግ አትርሱ። Subscribe አድርጎ like አድርጎ ይህን ይመስላል። ምንድነው የሙዝ የፀጉር treatment ነው። እውነት ለመናገር አይቻለሁ YouTube ላይ፣ ያን ያክል ግን ውጤት አልጠበቅኩበትም ነበር። ልክ እንደ ሩዝ ውሃ ማለት ነው። የሩዝ ውሃ በነገራችን ላይ crazy ነው። በጣም ነው የሚያሳድገው። በጣም የሚያስገርም ነው። እና Same thing የ banana treatment ም ደግሞ ይሄ ደግሞ ጥሩነቱ ምንድን ነው? ፀጉራችንን በደንብ ሙትት እንዲል ያደርግልናል። ገብቷችኋል? ጤናማ እንዲሆን ያደርገዋል እና ስለዚህ በጣም ይጠቅመዋል እላችኋለሁኝ። የ banana ውን አዘገጃጀት፣ ይቅርታ፣ አዘገጃጀት አሳያችኋለሁ ማለት ነው። ምንም አዘገጃጀት የሚባል ነገር የለውም። ለነገሩ እንደነገርኳችሁ እኔ ጋ ማታ ነው የምታጠበው፣ ጠዋት ነው። ከዛ ሙዙን አንድ ወይም ሁለት፣ እኔ በደንብ እንዲያደርግልኝ ስለምፈልግ ቢሆንም ከተኩሱ በኋላ ስለሆነ አንዱ ይበቃኛል። ነገር ግን frizz ምናምን ሳረግ ሲሆን ፀጉራችን ያው ስለሚበዛ የለም ሁለት ነው የምጠቀመው። ነገር ግን ይሄኛው ይበቃኛል። አንዳንዴ እንቁላል እጠቀማለሁ። እንቁላል ግን አሁን ላይ መጠቀም አልፈለግኩም። የእንቁላሉ ነጩ part የለም እንደ ፎርፎር ነገር ያመጣብኝ፣ I don't know፣ ምናልባት ለኔ አልተስማማኝም ሊሆን ይችላል። ስለሆነ እንቁላሉን አልጠቀምም። አሁንም አድርገው አንድ ሙዝ እና extra virgin olive oil፣ ፀጉር የመታጠቢያው ቀን ስለደረሰ ማለት ነው። Extra virgin olive oil እንዲሁም ደግሞ coconut oil ነው ይሄኛ ማለት ነው። Extra virgin coconut oil ነው። ውሃ ውስጥ፣ ሙቅ ውሃ ውስጥ፣ እዚህ bathroom ውስጥ የምንታጠብበት ውስጥ የሙቅ ውሃውን ከፍተን ውሃ ማፍሰሻውን ከድነን እንደዚህ መጨመር ቀለጥ ነገር ይልልናል። ያንን አድርገን እንጠቀመዋለን ማለት ነው። እኔ ከማዮኔዙ ቀጥሎ፣ ማዮኔዙ አንደኛ ነው፣ በጣም የምወደው ነው። ከማዮኔዙ ቀጥሎ የወደድኩት treatment ነው። ይሄንን አድርግበትና አሁን ላይ ዛሬ ምንድነው የምጠቀመው፣ የምጨምረው ሎሚ ነው። ሎሚ አድርግበታለሁኝ። ሎሚና ምንድን ነው የሚባለው apple cider vinegar፣ ያንን ነበር የምጠቀመው። ስሙ ጠፋኝ። ያንን ነበር የምጠቀመው። ነገር ግን ዛሬ ያ የለኝም። አንድ አይነት ስለሆነ ጥቅሙ ሎሚውን እጠቀምበታል። ሎሚውን ነው የምጠቀመው። የማላደርገው ነገር ቢኖር እኔ በግሌ፣ ሌሎች ሰዎች ሲያደርጉ አይቻለሁ፣ ሌሎች ልጆች፣ እኔ ግን አልተስማማኝም። ያው አንዳችን የሚስማማን አንዳችን አይስማማንም አይደለ? ስለዚህ እኔ የማደርገው ሙዙን፣ coconut ኡን፣ extra virgin coconut እና extra virgin olive oil እና እንዲሁም ሎሚ ነው፣ which is እንቁላልና ማር የሚስማማችሁ ካላችሁ እንቁላልና ማሩንም ማድረግ ትችላላችሁ። ይህንን እኔ ሎሚውን ከጨመርኩ በኋላ ሎሚውን ለአንድ ሙዝ ግማሽ ሎሚ ብታረጉ፣ የእኔ normally ትልቅ ነው ሎሚ፣ ግን ግማሽ ብታደርጉ ለአንዱ ሙዝ፣ እንደነገርኳችሁ freeze የምታደርጉት ከሆነ ሙሉን ብታደርጉት፣ ፍሪጅ ከሆነ ሁለት፣ freeze ሲሆን ፀጉራችንም ስለሚበዛ ነገር ሁለት ሙዝ ነው ማድርገው እኔ እና እንደዚህ አድርገዋለሁ። ከዛ ያልጨመርኩት ነገር ምንድነው? Olive oil፣ ያው መጠኑን ዝም ብላችሁ አላ በግምት፣ እኔ በግምት ነው የማድርገው። እንትኑን አላውቀውም። ብዙ ጊዜ እንደዚህ በግምት ጭምር ጭምር አድርጌ ነው የምጠቀመው። ማታ ማታ መጠቀም ደስ ይለኛል። ከዛ ጠዋት ስነሳ ታጠባለሁ። አሊያም ደግሞ በጠዋት እንደተነሳው አደርግና ማታ ተጣጥቤ ተኛለሁኝ። ግን አሁን እየተጠቀምኩ ያለሁት ማታ ነው። ውጤቱን ማሳያችሁ ነገ ነው ስታጠበው ማለት ነው። ከዛ ይሄንን፣ sorry፣ ሶስት ነገር ነው ያ ሙዙን፣ olive oil፣ ሎሚ እና ደግሞ coconut oil ነው ያደረኩት። ይሄንን ሙዙን እንደዚህ ጭፍልቅ አድርጌ ነገር ከዛ መልሼ አሳያችኋለሁ እንዴት እንደምቀባው ማለት ነው። እሺ፣ ይሄንን እንደዚህ አቀላቅየዋለሁኝ። ግን ሙዛችሁ ጠንካራ የሚሆን ከሆነ ከቻላችሁ በሰል ያለ ሙዝ ብትጠቀሙ ጥሩ ነው። ደግሞ ሙዛችሁ ጠንካራ ከሆነ መፍጨትም ትችላላችሁ። እኔ ግን ያን ያክል መፍጨት አላስፈለገኝም። ሙዜ በሰል ያለ ነገር እንደዚህ አይነት ሙዝ ነበረኝና በሰል ያለ ነበርና እንደዛ ነው የተጠቀምኩት። Anyway፣ እንዴት apply እንደማደርግ አሳያችኋለሁ። ጓንት መጠቀም የምትፈልጉ ከሆነ መጠቀም ትችላላችሁ። እንዳያበላሻችሁ ማለት እንዳያበላሻችሁ። ከዛ ምን እጠቀማለሁ? ፎጣ እጠቀማለሁ። ልብሴ እንዳያበላሻ። ያ እንደዚህ አድርጋችሁ መቀባት ማለት ነው። ሁሉንም treatment ቀቡት ነገር መቀባት ትችላላችሁ። ያስጠላል ነገር ይመስላል፣ ግን ለፀጉር nice ነው። በነገራችን ላይ የምንበላው ምግብ ለምንድን ነው ለፀጉራችን የምንመግበው ብላችሁ ለምትጠይቁኝ ነገር ፀጉራችን እንደ ምንድን ነው የሚባለው እንደ ውስጣችን እንደሚያስፈልገው ነገር ሁሉ ፀጉራችንን መመገብ አለበት። ስለዚህ ፀጉራችን እንደዚህ አይነቶች እንደዚህ ነገሮችን እንደዚህ አቮካዶ፣ ማዮኔዝ፣ ሙዝ ምናምን መጠቀሙ በጣም nice ነው፣ ያሳድገዋል። ማሳደጉ ብቻ ሳይሆን ማደጉ አንደኛው ነገር ነው። ረዥም ቢሆን አልጠላም፣ እኔ ማናችንም እንደማልጠላ፣ ግን ደግሞ ጤናማ ሲሆን የበለጠ ጤናማ ምላችሁ የማይነቀል የማይነቃቀል የለም ሲሆን ጥሩ ነው። እኔ ኮኮናቱን ትንሽ ነው ያደረኩበት፣ ምክንያቱም የኮኮናት ሽታ ያን ያክል አልወድም። ትንሽ ነው ያደረኩበት። ከዛ በዚህ መልክ በደንብ ቅብት አድርጌው መልሼ እመጣለሁ። እሺ፣ የሚገርም ነው። ፀጉሬ ምን ያክል እንደደረቀ ያወቅኩት እስከ ዛሬ ተኩስ ሲሆን አንድ ነው የምጠቀመው ሙዝ ማለት ነው። ግን አሁን ያን ያክል በደንብ ማለት አልበቃውም። ፀጉሬ ምን ያክል እንደደረቀ አይቻለሁ ማለት ነው። እውነት ለመናገር ይሄን ያክል እየደረቀ አይመሰለኝም ነበረ፣ ግን በጣም ደርቋል ፀጉሬ። Treatment ም እንደዚህ አይነት treatment አድርጌበት አላቅም። በጣም ደርቆ ነበረ ማለት ነው። በጣም ነው የገረመኝ። እስከ ዛሬ አንድ ሙዝ እንደዚህ ፀጉሬ ከተኩስ በኋላ ከሆነ በደንብ ነበር የሚበቃው። አሁን ግን በቅቶታል። ግን ያን ያክል ደግሞ በጣም እንትን አላለውም እና ምን ያክል ደርቋል። ከዛ ብችል 2-3 ቀን ማሳደር ብችል ግን በጣም ሽታው መቆሸሽ ነው፣ ያስጠላል። እና ነገ ጠዋት እንገናኛለን። ምንድነው የማደርገው? በምግብ ላስቲክ ጠቀልለውና እተኛለሁኝ። ሰላም ሁኑልኝ። ነገ ጠዋት እንገናኛለን ማለት ነው። Hi ሰላም፣ እንደምናችሁ ደህና ናችሁ ወይ? መሲ ነኝ የኔታን እናት። እንኳን ወደ ኔታን እናት የዩቲዩብ ቻናል ይቅርታ በሰላም መጣችሁ። ዛሬ ደግሞ ማሳያችሁ እንደምታዩት ፀጉሬ ትንሽ ተኩስ ነበረ፣ ግን የለም ደርቋል። ስለዚህ ማታ ነው አሁን እኔ ጋ። ስለዚህ የማድርገውን hair mask ማለት deep ልክ እንደ deep conditioner ነው የምጠቀምበት እና ለምን አላሳያችሁም ብዬ ነው። የሚገርማችሁ በዛ ላይ የፀጉር ቁመት ይጨምራል። ታያችኋል ብዬ ተስፋ አድርጋለሁ። የፀጉር ቁመት ይጨምራል። እንደምታውቁት ፀጉር ያን ያክል አልነበረም፣ እየጨመረልኝ ነው። ማን ያውራ ምንድነው የሚባለው ብቻ አጭር ነበረ ፀጉሬ፣ እየጨመረልኝ ነው። እንዲሁም ደግሞ ፊቴ እንደምታዩት ማዲያት ነበረብኝ። Still በደንብ አልጠፋም፣ ግን አሁን ደህና ነው። እና የማዲያቴን እናጠፋልኝ የሚለውን የሰራሁትን ቪዲዮ መች ማዲያት አለሽ እና ምናምን ያላችሁ ልጆች አላችሁ። አንዳንዶቻችሁ ደግሞ መች በደንብ ጠፋና መጀመሪያ በደንብ ይጥፋልሽ፣ መች በደንብ እኮ አልጠፋም ያላችሁ ልጆች አላችሁ። Anyway እውነቱ ያ ነው። ያንን ነው የምጠቀመው። እንዲሁም ደግሞ አንዳንድ ጊዜ እርድ እጠቀማለሁኝ። ከሁሉ በላይ ግን ውሃ ጠጣለሁ፣ በጣም ውሃ ጠጣለሁ። ከእርግዝና ጋር በተያያዘ በጣም ውሃ እየጠጣው ነበረ። Still እየጠጣው ነው ውሃ። ስለዚህ ውሃውም ነው የጠቀመኝ። ከዛ ጋር ተያይዞ ነው። እና አንድ የምነግራችሁ ነገር በዚህ ነገር ላይ like በዚህ ይሄንን አያይዞ የምነግራችሁ ነገር ምንድን ነው? ምንም ነገር ከዩቲዩብ ስታዩ ማለት የ hair treatment ም ሆነ በተለይ ደግሞ ለፊት የሚቀባ ነገር ኬሚካል ያለው ነገር ከሆነ ለአንዱ ተስማማውና ለአንዱ ይስማማል ማለት እውነት ለመናገር በጣም ይከብዳል። ለሁላችንም አንድ ላይሆን ይችላል። ነገር ግን እንደዚህ ምንድን ነው የሚባሉት fruit ኦች ነገር which is አቮካዶ፣ እርድ፣ እንደዚህ የተልባ ምናምን ብቻ እንደዚህ እንደዚህ ነገሮች even ባያጠፋልን ባይጠቅመን ለራሱ ኬሚካል ስለማይኖረው ፊታችንን አይጎዳም። ስለዚህ በጣም ጥሩ ነው። ኬሚካል ካለው ነገር እንደዚህ አይነቶችን እንቁላል ምናምን መጠቀሙ ይበልጥ even ባይጠቅመን እንኳ ፊታችንን አያበላሸውም። ስለዚህ እነዛን ብትጠቀሙ እመክራለሁኝ። ውሃ መጠጣታችሁን አትርሱ። ውሃ መጠጣታችሁ ደግሞ ለፊት ጥራት ብቻ ሳይሆን ለፀጉርም ያሳድጋል። ያው ውሃ ስትጠጡ እንደዚህ ምንድን ነው የሚባለው? ሁሉንም እንደዚህ ጭልጥ አድርጋችሁ ከጠጣችሁት ቀጥታ ወደ system ኣችሁ ገብቶ በሽንት መልክ ነው የሚወጣው። ነገር ግን ውሃ ስትጠጡ ትንሽ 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 ሰውነታችሁ ውስጥ እንትን እንዲል ለመጠጣት ሞክሩ። ይሄን ያለኝ ነገር still ማዲያቴ በደንብ አልጠፋም ብዬ አስባለሁ። ምክንያቱም ድሮ ኔታን ከመውለዴ በፊት ጥርት ያለ ነበረ ፊቴ። ስለዚህ አሁን ያ አይነት አይደለም። ስለዚህ አሁንም እኔ ሞክራለሁኝ፣ እርድ መጠቀሜን አልተውም። ብቻ ከራሴ ነገር ለማውጣት እየሞከርኩ ያሉት እነዚህ ኬሚካል ያላቸው ነገር ትቼ እነዚህ ቤት የሚዘጋጁ ነገሮች even ባያጠፉልኝ እንኳ ምንም እኔ ጋር ፊቴ ላይ ጉዳት አያደርስም። ስለዚህ እነዛ መጠቀሜን እቀጥላለሁ ማለት ነው። ዛሬ ይቅርታ አስረዘምኩባችሁ። ዛሬ ወደ መጣሁበት ጉዳይ ገባለሁኝ። ይሄ ቪዲዮ አዲስ ከሆናችሁ መሲ እባላለሁኝ። የኔታን እናት ነኝ። እንኳን ወደ ኔታን እናት የ YouTube channel በሰላም መጣችሁ። Subscribe ስላደረጋችሁ በጣም ደስ ብሎኛል፣ ቤተሰብ ስለሆናችሁም። ዛሬ ደግሞ ማሳያችሁ ይሄ የፀጉር treatment ፀጉሬን አላሳደገውም አሊያም ደግሞ ፀጉሬ ምንድነው አሁን እንደውም ከተኩስ በኋላ ስለሆነ ነው ፀጉሬ በተለይ ከ frizz በኋላ በደንብ ለ deep conditioner እንዲሁም ደግሞ ለማሳደግ ወዛማ በጣም ወዛማ ለማድረግ በጣም እጠቀመዋለሁ ለፀጉሬ ማለት ነው። እና ይሄ ነገር never ነው ለእኔ አልሰራልኝም የምትሉ እንደማትኖሩ 100 100 plus እርግጠኛ ነኝ። በእርግጠኝነት ይጠቅማችኋል። Share ማድረግ አትርሱ። Subscribe አድርጎ like አድርጎ ይህን ይመስላል። ምንድነው የሙዝ የፀጉር treatment ነው። እውነት ለመናገር አይቻለሁ YouTube ላይ፣ ያን ያክል ግን ውጤት አልጠበቅኩበትም ነበር። ልክ እንደ ሩዝ ውሃ ማለት ነው። የሩዝ ውሃ በነገራችን ላይ crazy ነው። በጣም ነው የሚያሳድገው። በጣም የሚያስገርም ነው። እና same thing የ banana treatment ም ደግሞ ይሄ ደግሞ ጥሩነቱ ምንድን ነው? ፀጉራችንን በደንብ ሙትት እንዲል ያደርግልናል። ገብቷችኋል? ጤናማ እንዲሆን ያደርገዋል እና ስለዚህ በጣም ይጠቅመዋል እላችኋለሁኝ። የ banana ውን አዘገጃጀት፣ ይቅርታ፣ አዘገጃጀት አሳያችኋለሁ ማለት ነው። ምንም አዘገጃጀት የሚባል ነገር የለውም። ለነገሩ እንደነገርኳችሁ እኔ ጋ ማታ ነው የምታጠበው፣ ጠዋት ነው። ከዛ ሙዙን አንድ ወይም ሁለት፣ እኔ በደንብ እንዲያደርግልኝ ስለምፈልግ ቢሆንም ከተኩሱ በኋላ ስለሆነ አንዱ ይበቃኛል። ነገር ግን frizz ምናምን ሳረግ ሲሆን ፀጉራችን ያው ስለሚበዛ የለም ሁለት ነው የምጠቀመው። ነገር ግን ይሄኛው ይበቃኛል። አንዳንዴ እንቁላል እጠቀማለሁ። እንቁላል ግን አሁን ላይ መጠቀም አልፈለግኩም። የእንቁላሉ ነጩ part የለም እንደ ፎርፎር ነገር ያመጣብኝ፣ I don't know፣ ምናልባት ለኔ አልተስማማኝም ሊሆን ይችላል። ስለሆነ እንቁላሉን አልጠቀምም። አሁንም አድርገው አንድ ሙዝ እና extra virgin olive oil፣ ፀጉር የመታጠቢያው ቀን ስለደረሰ ማለት ነው። Extra virgin olive oil እንዲሁም ደግሞ coconut oil ነው ይሄኛ ማለት ነው። Extra virgin coconut oil ነው። ውሃ ውስጥ፣ ሙቅ ውሃ ውስጥ፣ እዚህ bathroom ውስጥ የምንታጠብበት ውስጥ የሙቅ ውሃውን ከፍተን ውሃ ማፍሰሻውን ከድነን እንደዚህ መጨመር ቀለጥ ነገር ይልልናል። ያንን አድርገን እንጠቀመዋለን ማለት ነው። እኔ ከማዮኔዙ ቀጥሎ፣ ማዮኔዙ አንደኛ ነው፣ በጣም የምወደው ነው። ከማዮኔዙ ቀጥሎ የወደድኩት treatment ነው። ይሄንን አድርግበትና አሁን ላይ ዛሬ ምንድነው የምጠቀመው? የምጨምረው ሎሚ ነው። ሎሚ አድርግበታለሁኝ። ሎሚና ምንድን ነው የሚባለው apple cider vinegar፣ ያንን ነበር የምጠቀመው። ስሙ ጠፋኝ። ያንን ነበር የምጠቀመው። ነገር ግን ዛሬ ያ የለኝም። አንድ አይነት ስለሆነ ጥቅሙ ሎሚውን እጠቀምበታል። ሎሚውን ነው የምጠቀመው። የማላደርገው ነገር ቢኖር እኔ በግሌ፣ ሌሎች ሰዎች ሲያደርጉ አይቻለሁ፣ ሌሎች ልጆች፣ እኔ ግን አልተስማማኝም። ያው አንዳችን የሚስማማን አንዳችን አይስማማንም አይደለ? ስለዚህ እኔ የማደርገው ሙዙን Coconut ኡን extra virgin coconut እና extra virgin olive oil እና እንዲሁም ሎሚ ነው፣ which is እንቁላልና ማር የሚስማማችሁ ካላችሁ እንቁላልና ማሩንም ማድረግ ትችላላችሁ። ይህንን እኔ ሎሚውን ከጨመርኩ በኋላ ሎሚውን ለአንድ ሙዝ ግማሽ ሎሚ ብታረጉ፣ የእኔ normally ትልቅ ነው ሎሚ፣ ግን ግማሽ ብታደርጉ ለአንዱ ሙዝ። እንደነገርኳችሁ freeze የምታደርጉት ከሆነ ሙሉን ብታደርጉት፣ ፍሪጅ ከሆነ ሁለት፣ freeze ሲሆን ፀጉራችንም ስለሚበዛ ነገር ሁለት ሙዝ ነው ማድርገው እኔ እና እንደዚህ አድርገዋለሁ። ከዛ ያልጨመርኩት ነገር ምንድነው? Olive oil ያው መጠኑን ዝም ብላችሁ አላ በግምት፣ እኔ በግምት ነው የማድርገው። እንትኑን አላውቀውም። ብዙ ጊዜ እንደዚህ በግምት ጭምር ጭምር አድርጌ ነው የምጠቀመው። ማታ ማታ መጠቀም ደስ ይለኛል። ከዛ ጠዋት ስነሳ ታጠባለሁ። አሊያም ደግሞ በጠዋት እንደተነሳው አደርግና ማታ ተጣጥቤ ተኛለሁኝ። ግን አሁን እየተጠቀምኩ ያለሁት ማታ ነው። ውጤቱን ማሳያችሁ ነገ ነው ስታጠበው ማለት ነው። ከዛ ይሄንን፣ sorry፣ ሶስት ነገር ነው ያ ሙዙን፣ olive oil፣ ሎሚ እና ደግሞ coconut oil ነው ያደረኩት። ይሄንን ሙዙን እንደዚህ ጭፍልቅ አድርጌ ነገር ከዛ መልሼ አሳያችኋለሁ እንዴት እንደምቀባው ማለት ነው። እሺ፣ ይሄንን እንደዚህ አቀላቅየዋለሁኝ። ግን ሙዛችሁ ጠንካራ የሚሆን ከሆነ ከቻላችሁ በሰል ያለ ሙዝ ብትጠቀሙ ጥሩ ነው። ደግሞ ሙዛችሁ ጠንካራ ከሆነ መፍጨትም ትችላላችሁ። እኔ ግን ያን ያክል መፍጨት አላስፈለገኝም። ሙዜ በሰል ያለ ነገር እንደዚህ አይነት ሙዝ ነበረኝና በሰል ያለ ነበርና እንደዛ ነው የተጠቀምኩት። Anyway፣ እንዴት apply እንደማደርግ አሳያችኋለሁ። ጓንት መጠቀም የምትፈልጉ ከሆነ መጠቀም ትችላላችሁ። እንዳያበላሻችሁ ማለት እንዳያበላሻችሁ። ከዛ ምን እጠቀማለሁ? ፎጣ እጠቀማለሁ። ልብሴ እንዳያበላሻ። ያ እንደዚህ አድርጋችሁ መቀባት ማለት ነው። ሁሉንም treatment እንደምትቀቡት ነገር መቀባት ትችላላችሁ። ያስጠላል ነገር ይመስላል፣ ግን ለፀጉር nice ነው። በነገራችን ላይ የምንበላው ምግብ ለምንድን ነው ለፀጉራችን የምንመግበው ብላችሁ ለምትጠይቁኝ ነገር ፀጉራችን እንደ ምንድን ነው የሚባለው፣ እንደ ውስጣችን እንደሚያስፈልገው ነገር ሁሉ ፀጉራችንን መመገብ አለበት። ስለዚህ ፀጉራችን እንደዚህ አይነቶች እንደዚህ ነገሮችን እንደዚህ አቮካዶ፣ ማዮኔዝ፣ ሙዝ ምናምን መጠቀሙ በጣም nice ነው፣ ያሳድገዋል። ማሳደጉ ብቻ ሳይሆን ማደጉ አንደኛው ነገር ነው። ረዥም ቢሆን አልጠላም፣ እኔ ማናችንም እንደማልጠላ፣ ግን ደግሞ ጤናማ ሲሆን የበለጠ ጤናማ ምላችሁ የማይነቀል የማይነቃቀል የለም ሲሆን ጥሩ ነው። እኔ ኮኮናቱን ትንሽ ነው ያደረኩበት፣ ምክንያቱም የኮኮናት ሽታ ያን ያክል አልወድም። ትንሽ ነው ያደረኩበት። ከዛ በዚህ መልክ በደንብ ቅብት አድርጌው መልሼ እመጣለሁ። እሺ፣ የሚገርም ነው። ፀጉሬ ምን ያክል እንደደረቀ ያወቅኩት እስከ ዛሬ ተኩስ ሲሆን አንድ ነው የምጠቀመው ሙዝ ማለት ነው። ግን አሁን ያን ያክል በደንብ አላደረ ማለት አልበቃውም። ፀጉሬ ምን ያክል እንደደረቀ አይቻለሁ ማለት ነው። እውነት ለመናገር ይህን ያክል እየደረቀ አይመሰለኝም ነበረ፣ ግን በጣም ደርቋል ፀጉሬ። Treatment ም እንደዚህ አይነት treatment አድርጌበት አላውቅም። በጣም ደርቆ ነበረ ማለት ነው። በጣም ነው የገረመኝ። እስከ ዛሬ አንድ ሙዝ እንደዚህ ፀጉሬ ከተኩስ በኋላ ከሆነ በደንብ ነበር የሚበቃው። አሁን ግን በቅቶታል። ግን ያን ያክል ደግሞ በጣም እንትን አላለውም እና ምን ያክል ደርቋል። ከዛ ብችል 2-3 ቀን ማሳደር ብችል ግን በጣም ሽታው መቆሸሽ ነው፣ ያስጠላል። እና ነገ ጠዋት እንገናኛለን። ምንድነው የማደርገው? በምግብ ላስቲክ ጠቀልለውና እተኛለሁኝ። ሰላም ሁኑልኝ። ነገ ጠዋት እንገናኛለን ማለት ነው። እሺ ሰላም እንደምናችሁ፣ ደህና አድራችኋል ወይ? ነግቷል ዛሬ። አሁን ፀጉሬ እንደዚህ አድሯል። ሻሼን አውልቄዋለሁ። ይህንን ይመስላል፣ ይህንን ይመስላል። አሁን ሻወር ልገባ ነው። ታጥቤው ደግሞ ምን እንደሚመስል አሳያችኋለሁ። እሺ ሰላም እንደምናችሁ። Wow፣ ይህንን ይመስላል ውጤቱ። ፀጉሬ እንዴት እንዳማረበት አትጠይቁኝ። ግን አንድ ነገር ልነግራችሁ የምፈልገው ነገር ማለት ነው፣ ሙዙን እንትን ስትሉ ስትጠቀሙ በጣም ያልበሰለ ከሆነ መፍጨቱ የተመረጠ ነው፣ ከፀጉራችሁ ለመውጣት እንዳያስቸግረው ማለት ነው። በተረፈ ግን አንደኛ ነው። ይሄንን treatment ተጠቅሜ ለውጥ አላየሁበትም የማይለኝ ሰው እንደማይኖር 100% በጣም እርግጠኛ ነኝ። ሞክሩት። ስላያችሁ ደግሞ በጣም ነው የማመሰግነው። ወዳችኋለሁ። በቀጣይ ቪዲዮ እስክንገናኝ ቁመቱ ደግሞ እንዴት እንደጨመረ ማየት ትችላላችሁ። መልካም ቀን። ጠዋት ነው እዚህ። ሰላም ዋሉልኝ። Bye bye።